መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ቀኑ በትእዛዝህ ይኖራል ይላል። እግዚአብሔር በፈጠረው ነገር ላይ ሾሟቸዋል። ከፈጠረው ነገር ደግሞ ቀንን ነው። ደስ ይበላችሁ፣ ይህ ቀን የእናንተ ቀን ነው ወገኖቼ። እግዚአብሔር በጊዜ ውስጥ አይኖርም። በእግዚአብሔር ዓለም ውስጥ ጊዜ የለውም፣ ሰዓት የለም፣ ደቂቃ የለም። ምክንያቱም እግዚአብሔር በአሁን ጊዜ የሚኖር አምላክ ነው። ይህ ቀን የእናንተ ቀን ነው። በጌታ በኢየሱስ ስም ተፈጸመ። እነግራቸዋለሁ። ይህ ቀን በኪዳን የታሰረ ቀን ነው። ሰላም የእግዚአብሔር ቤተሰቦች፣ ይህ በዚህ ሰዓት ወደ እናንተ የሚቀርብላችሁ ይህ ቀን የእናንተ ነው የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ ወደ እናንተ በማለዳ ቀኖቻችንን እንድንባረክ፣ ቀኖቻችሁ እንዲባረኩ፣ ቀኖቻችሁ በእግዚአብሔር ትእዛዝ ውስጥ እንዲሆኑ ይህንን ፕሮግራም ጀምረናል። አብራችሁን ቆዩ። ጌታ ኢየሱስ ይባረክ። ዛሬ እንግዲህ አንድ ቃል share አደርጋችሁና በዛ ቃል መሰረት እንጸልያለን። ታስታውሳላችሁ በነበሩን ቀናቶች ውስጥ የእግዚአብሔር ቀን፣ እግዚአብሔር የቀን ባለቤት ነው። ቀኑ የእግዚአብሔር ነው። ቀንን የፈጠረ እግዚአብሔር ነው። በቀን ውስጥ ያለ የክብር ኃይል አለ። በዚህ በቀን ውስጥ እግዚአብሔር ሁል ጊዜ የሚያዘጋጀው አንድ ነገር ነው። ምንድን ነው ካላችሁ ቀንን ያዘጋጃል። ለዚህ ነው ቀኑ ያንተ ነው አለ፣ ሌሊቱም ያንተ ነው አለ። ኢየሱስ እርሱ ጌታ ነው። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። ቀን የሚባለው ነገር በእግዚአብሔር የተሰራ የተደረገ የተፈጸመ ነገር ነው። ስሙ ይባረክ። ስለዚህ በዚህ ቀን ደግሞ እግዚአብሔር አንድ ነገር ያደርጋል። ከእግዚአብሔር ቃል አንድ ክፍል አነብላችኋለሁ። ኢሳይያስ ምዕራፍ 50 ቁጥር 4 ላይ እንደዚህ የሚል ቃል አለ። እንደዚህ ይላል፣ የደከሙትን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩ ምላሶችን ሰጥቶኛል። ማለዳ ማለዳ ያነቃኛል፣ እንደ ተማሪዎችም ትሰማ ዘንድ ጆሮቼን ያነቃቃል ይላል። ማለዳ ማለዳ ምን ይለኛል? ያነቃኛል። አያችሁ፣ ማለዳ ማለዳ የሚያነቃን ምንድን ነው ካለን የእግዚአብሔር ስራ ነው። በማለዳ ተነስተን ሊያነቃቃን የሚገባው የእግዚአብሔር ስራ ነው። ማለዳችንን ሁል ጊዜ እግዚአብሔር ሰርቶልናል። ለዚህ ነው በቀን ውስጥ የተዘጋጀ ክብር አለ። መጽሐፍ ሲናገር ምንድን ነው የሚለው? ቀኑ በትእዛዝ ይኖራል ይላል። ቀኑ የሚኖረው በትእዛዝ ነው። የእግዚአብሔር ቀን በትእዛዝ የሚኖረው ጊዜውን ጠብቆ ፀሐይን ያወጣልናል። ጊዜውን ጠብቆ ከሰዓታችንን ፀሐዩን ያደርጋል። አያችሁ፣ በእያንዳንዱ ነገር ላይ የእግዚአብሔር ሐሳብ ምንድን ነው ካለን በየማለዳው አዳዲስ ነገር ማውጣት ነው። ስለዚህ ማለዳ ማለዳ ምን ይለኛል? ያነቃኛል። ለምሳሌ ተመልከቱ፣ ዛሬ በዚች ማለዳ ስትነሱ የሆነው ነገር አለ። ጠዋት ከእንቅልፋችሁ ልክ ስትነቁ እንድትነቁ ያደረገው፣ እንቅልፋችሁን ጨርሳችሁ እንድትነሱ ያደረገው ስርዓት ነው። ይህ የህይወት ስርዓት ነው። ለዚህ ነው ማለዳ ማለዳ ምን ይለኛል? ያነቃኛል። አያችሁ፣ ማለዳ ስንነቃ የምናደርገው ነገር ምንድን ነው? በማለዳ ውስጥ ያለው ክብር ምንድን ነው? በማለዳ ውስጥ ያለው ተመልከቱ፣ የማለዳን ፀሐይ ስታዩት ምን ይሰማችኋል? ደስ ይላችኋል። አያችሁ፣ ቀናችሁ ሊባረክ ያለው በምን ውስጥ ነው? ማለዳ ስትነቁ ቀኑን ልናማር ሳይሆን በቀን ውስጥ የተዘጋጀልንን በረከት ልንቀበል ነው። ይሄ አዲስ ቀን ነው። በዚህ ቀን ውስጥ እግዚአብሔር አዘጋጅቷል። እንደ ትላንትና አይደለም። ዛሬ አዲስ ቀን ነው። ሁል ጊዜ የውላችሁ በህይወት ስርዓት ውስጥ የትላንትና ጊዜ አለ፣ አሁን ጊዜ አለ፣ የነገ ጊዜ አለ። ሁል ጊዜ በትላንትናው ሌሊታችን ዛሬን ካመጣነው ቀናችን ይበላሻል። ነገር ግን ዛሬ አዲስ ቀን ነው። ለዚህ ነው የቀኑ ባለቤት እግዚአብሔር ነው። ይህ የቀን ባለቤት እግዚአብሔር ከሆነ ደግሞ ለቀናችን ምን ሰጥቶናል ካለን ይህንን ቀን እንድናስተዳድረው እንድንገዛው ለእኛ አሳልፎ ሰጥቶናል። ታስታውሳላችሁ፣ ነግሬያችሁ ነበረ። መዝሙር ምዕራፍ 8 ላይ እንደዚህ ይላል፣ የእጆች በፈጠርከው በእጆች የፈጠርከውን ሰው በእጆች ስራዎች ላይ ሾምከው ይላል። አያችሁ፣ በቀናችን ላይ ተሹመናል። የተሾምነው እኛ ነን፣ ቀኑ አይደለም። ወገኖቼ ትላንትና ቀንና ዛሬ ቀን አንድ አይነት ቀን ነው። ቀኑ የተቀየረ የለም። ነገር ግን ሁል ጊዜ ቀኑ አዲስ የሚያደርገው የኛ status ነው፣ የኛ ሁኔታ ነው። ለዚህ ነው ማለዳ ማለዳ ያነቃኛል። አያችሁ፣ ልንነቃ የሚገባን እኛ ነን። ነቅተን ነገሮቻችንን መስራት የምንችለው እኛ ነን። ቀኖቻችንን መልካም ማድረግ የምንችለው እኛ ነን። ቀኖቻችንን የተባረከ ቀን ማድረግ የምንችለው እኛ ነን። ለምን ከተባለ በጠዋት ተነስተን የምናስበው ነገር ምንድን ነው?
የምናደርገው ነገር ምንድን ነው? በቀን ውስጥ የተዘጋጀልን በረከት አለ። ያንን በረከት መውሰድም አለመውሰድም የእኛ ድርሻ ነው። ስለዚህ ነው ማለዳ ስንነቃ እግዚአብሔር ሁል ጊዜ፣ አንድ ሰው እንደዚህ ብሎ ይናገራል። ልክ የመጀመሪያው ስራ ያለ ልክ ከእንቅልፌ እንደነቃው አለ፣ እግዚአብሔር ሆይ ስለዚህ ቀን አመሰግንሃለሁ እላለሁ። አያችሁ፣ ቀኖቻቸውን በምን ጀመሩ ማለት ነው። ይሄ ሰው ሁል ጊዜ ልክ አይኑን ሲከፍት የመጀመሪያ የሚለው ነገር ምንድን ነው? እግዚአብሔር ሆይ ስለዚህ ቀን ምን እልሃለሁ? አመሰግናለሁ። አያችሁ፣ በማለዳ አዲስ ቀን ነው፣ አዲስ ነው፣ brand new ቀን ነው። ይሄ ቀን ውስጥ ታዲያ ግን ገብታችሁ ራሳችሁን ካላነቃቃችሁ፣ ራሳችሁን አነቃቅታችሁ የእግዚአብሔርን ድንቅ ስራ እያሰባችሁ ምሽታችሁን እያሰባችሁ ተመልከቱ። ብዙ ሰዎች እኮ ተኝተው በዛው ሄደዋል። ለምን? በዛ ቀን ውስጥ የሆነ ነገር አለ። Even እንኳን ተመልከቱ፣ መተኛት ስለቻላችሁ ልክ ማለዳችሁ ላይ አዲስ ቀን ነው። እግዚአብሔር ይኸውላችሁ በየቀኑ አዳዲስ ቀኖችን ያደርጋል። ለዚህ ነው ለፀሐይ ቀንን ያስገዛል። ለፀሐይ ነው ቀንን ያስገዛላት፣ ለሌሊቱ ጨረቃን አስገዛ ይላል። ቀኖቻችን ለኛ ደግሞ ማለዳ ማለዳ አዲስ ስለሆነ በማለዳ ውስጥ በዚህ ቀን ውስጥ የታዘዘ በረከት ስላለ ይህንን በረከት ልንወስድ እንግዲህ ማለዳ መንቃት አለብን። ምን ማድረግ አለብን? መንቃት ማለት ቀኑ አዲስ ነው። መነቃቃት ማለት በቀን ውስጥ የተዘጋጀልንን ክብር ማሰብ ነው። ልክ ማለዳችንን ስንነሳ አሁን በዚህ ሰዓት ዛሬ በኢየሱስ መንቃት ይሆናል። በጌታ በኢየሱስ ማለዳ ማለዳ ምን ይለኛል? ያነቃቃኝ፣ ያነቃኛል። አያችሁ፣ wake ያደርገናል። ስንነቃ ከእንቅልፍ አይደለም እነግራችሁ፣ ልክ ስንነቃ ለካ አዲስ ቀን ነው። ምናልባት ትላንትና ተበላሽቶ ሊሆን ይችላል። ትላንትና በተለያየ ነገር አርፋችሁ ይሆናል። ዛሬ ግን አዲስ ቀን ነው። ይሄ ቀን ደግሞ የማን ቀን ነው? የእናንተ ቀን ነው። ለዚህ ነው ይህ ቀን የእናንተ ቀን ነው። ይህ ቀን ያንቺ ቀን ነው። ይህ ቀን ያንተ ቀን ነው። በዚህ ቀን ውስጥ መነቃቃት መቻል አለብን። ኦ በጌታ በኢየሱስ ስም ዛሬ እኔ ጸልያለሁ። ማለዳችሁ ማንቃት ሆነ፣ ማለዳችሁ መንቃት ሆነላችሁ። በመንቃት ውስጥ ያለው ክብር አገኛችሁ። ኦ አንድ ጥቅስ እስቲ እኔ አንድ ጥቅስ እኔ መዝሙር 130 ላይ አንድ ጥቅስ። Wow wow wow! ዛሬ በኢየሱስ ስም መልካም ይሆናል። መዝሙር 130 ቁጥር 5 እንደዚህ ይላል፣ አቤቱ ስለ ስምህ ተስፋ አድርግሃለሁ፣ ነፍሴን በሕግ ታገሰች ይላል። ከማለዳ ሰዓት ጀምሮ እስከ ሌሊት ነፍሴ በእግዚአብሔር ታመነች ይላል። ተመልከቱ፣ ከማለዳ ሰዓት ጀምሮ እስከ ሌሊት ነፍሴ በእግዚአብሔር ታመነች። አያችሁ፣ ከማለዳ ሰዓት ጀምሮ ልክ የማለዳ ሰዓት የምትባላለች ይቺ የማለዳ ሰዓት by the way ልንገራችሁ፣ እግዚአብሔር ቀኖቻችንን ሲሰራ የማለዳ ጊዜ አለ፣ የከሰዓት ጊዜ አለ፣ የምሽት ጊዜ አለ። እነዚህ በቀን ቀመር ውስጥ የተቀመጡ ናቸው። አስተውሉ፣ በማለዳ ነው ያለው። አያችሁ፣ በማለዳ ኢየሱስ ለምሳሌ በማለዳ ተነስቶ ይላል ወደ ተራራ ሊጸልይ ወጣ፣ ማልዶ ይላል። አያችሁ፣ በማለዳ የተዘጋጀው ነገር አለ ማለት ነው። የማለዳ ክፍለ ጊዜያችን ላይ ተኝተን ብናሳልፍ ያልፋል ማለት ነው። ለዚህ ነው ማለዳ ማለዳ ምን ይለኛል? ያነቃኛል። አያችሁ፣ ስንነቃ የሚሆነው ነገር ምንድን ነው? ልክ ስንነቃ ያለው ነገር አዲስ ቀን ነው፣ አዲስ ህይወት ነው። በዚህ ቀን ውስጥ ታዲያ የምናዘጋጀው ምንድን ነው? ለዚህ ነው ቀኑን ያስገዛልናል። ቀኑን እንዲያስገዛልን ሰጥቶናል። ለኛ የእኛ ድርሻ ምንድን ነው? በዚህ ቀን ውስጥ በማለዳችን ላይ ከማለዳ ሰዓት ጀምሮ፣ አያችሁ፣ ከማለዳ ሰዓት ጀምሮ አለ ጊዜ ተወስኖልናል። የማለዳዋ ጊዜ ካለፈችን እነግራቸዋለሁ። ብዙ ጊዜ እንደዚህ የሚፈጠር ነገር አለ። ምንድን ነው ካላችሁ፣ ልክ ጠዋት ተነስተን ስለ ቀናችን እያሰብን እንደዚህ ያደርጋለሁ፣ እንደዚህ ይሰራለሁ እያላችሁ በምታስቡት ጊዜ ጊዜ ይባክናል። ነገር ግን ልክ በተነሳችሁበት ሰዓት ዛሬ የኔ ቀን ነው ብላችሁ ስትጀምሩ፣ በዚህ ቀን እንኳን አሁን ወደ እናንተ የመጣንበት ፕሮግራም አሁን እንኳን በዚህ ሰዓት አብረን ልንጸልይ በተዘጋጀንበት እነግራችኋለሁ፣ ማለዳችሁን ነቅታችኋልና በኢየሱስ ስም ቀኖቻችሁ የተባረኩ ይሆናሉ። ነቅታችኋልና፣ በመንፈስ ነቅታችኋልና፣ በስጋም ነቅታችኋልና፣ ከእንቅልፋችሁም ነቅታችኋልና ዛሬ ይህንን ፕሮግራም ለምታዩ ዛሬ በጌታ በኢየሱስ ስም በመንፈስ መንቃት ይሆንላችኋል። ቀኖቻችሁን በመባረክ ትጀምራላችሁ። ምክንያቱም ቀኑን ለእናንተ ያስገዛ እግዚአብሔር አለ። ቀኑን ለእናንተ አሳልፎ የሰጠ እግዚአብሔር አለ። በዚህ ቀን ውስጥ እኔ ጸልያለሁ በጌታ በኢየሱስ ስም ማለዳችሁን እንደነቃችሁ፣ ረፋዳችሁ ላይ እንደነቃችሁ በጌታ በኢየሱስ ስም እንዲሁ የህይወታችሁ ምዕራፍ እንደዛ ሆነ። እንዲሁ የህይወታችሁ ምዕራፍ እንደዛ ሆነ። የህይወታችሁ ምዕራፍ እንደዛ ሆነ።
በኢየሱስ ክርስቶስ ስም እናገራለሁ። የህይወታችሁ የማለዳችሁ የዚህ ቀን አሁን በዚህ ሰዓት የእናንተ ቀን እንደሆነ አወጃችሁ። የእናንተ ቀን እንደሆነ አወጃችሁ። በእናንተ ቀን ውስጥ ላይ ሌላ አይገባም። በእናንተ ቀን ውስጥ ላይ በነቃችሁበት ቀን ላይ በጌታ በኢየሱስ ስም ጸልያለሁ፣ ሌላ ሀሳብ አይሆንም። ይህ ቀን የእናንተ ቀን ስለሆነ በዚህ ቀን ላይ ትነቃላችሁ። ኦ በጌታ በኢየሱስ ስም በስራችሁ ትነቃላችሁ። በስራችሁ ትነቃላችሁ። በጌታ በኢየሱስ ስም አሁን ወደ ስራ ወደ ተለያየ ቦታ ልትወጡ በተዘጋጃችሁበት ሰዓት በኢየሱስ ስም መንቃት ይሆንላችኋል። የእግዚአብሔርን ምሕረት ማስታወስ ይሆንላችኋል። የእግዚአብሔርን ድንቅ ስራ ማስተዋል ይሆንላችኋል። በማለዳችሁ በጌታ በኢየሱስ ክርስቶስ ስም ሕይወታችሁ ተነቃቅቶ ነገሮቻችሁን ወደ ፍጻሜ የምታመጡበት መንቃት ሆነላችሁ። የእግዚአብሔርን ሐሳብ መፈጸም ሆነላችሁ። ይህ ቀን የእናንተ ቀን ነው። ይህ ቀን ያንቺ ቀን ነው። በዚህ ቀን ውስጥ እግዚአብሔር ያዘጋጀውን መልካምነት ማስተዋል ሆነላችሁ። ቀኖቻችሁን በክብር ጀመራችሁ። ቀኖቻችሁን በጌታ በኢየሱስ ስም በክብር ጀመራችሁ። በነቃችሁበት አስተሳሰብ፣ በነቃችሁበት የክብር ኃይል፣ በነቃችሁበት የክብር ኃይል በኢየሱስ ስም ቀኖቻችሁ ተባረኩ። ይህ ቀን የእናንተ ቀን ነው። ይህ ቀን ያንቺ ቀን ነው። ይህ ቀን ያንተ ቀን ነው። በዚህ ቀን ውስጥ እግዚአብሔር ያዘጋጀውን መልካምነት ከማለዳ ጀምራችሁ እስከ ምሽታችሁ ድረስ ማስታወስ ሆነላችሁ፣ መደነቅ ሆነላችሁ። በቀኑ መደነቅ ሆነላችሁ። በጌታ በኢየሱስ ስም ባረኳችሁ። ተባረኩ። መልካም ቀን ሆኖላችኋል። ተፈጸመ። Stay blessed። ተባረኩ።